በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ልጆች ሁላችሁ በልዑል እግዚአብሔር ስም በያላችሁበት እንደምንሰነበታችሁ። አምላካችን እግዚአብሔር ለዚህ ጊዜ ስላደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በያለንበት ለሁላችንም ምስጢሩና ጥበቡን እንዲገልጽልን የእሱ ቅዱስ ፈቃድ ይሆንልን። እንደ መነሻ እስኪ ላቀርብላችሁ ያሰብኩት ወቅቶችን በተመለከተ ከመስከረም 1 ጀምሮ እንግዲህ ዓመቱን በሙሉ በቅዱስ ያሬድ ዜማ መሰረትነት ላይ ሊቃውንቱ የተስማሙባቸው ያወጧቸው ስያሜዎች አሉ። ሳምንቱ፣ ወቅቱ፣ በየወቅቱ ደግሞ እንደዚሁ አብያን ወቅቶችና ንዑሳን ወቅቶች አሉ። ታላላቅ ወቅቶችና ትንንሽ ወቅቶች አሉ። እንደገና ደግሞ በየመሃሉ የሚገቡ ደግሞ አበይት ደግሞ በዓላት አሉ። እነሱን መሰረት ያደረጉ የጌታ በዓላትን፣ የቅዱሳን በዓላትን፣ የእመቤታችን በዓላትን መሰረት ያደረጉ የተለያዩ ስያሜዎች አሉና እነሱን ስያሜዎች በመጽሐፍ ቅዱስ መሰረትነት ወንጌሉ፣ ምስባኩ ምን ይመስላል የሚሉትን ሀሳቦች በተወሰነ መልኩ ለማንሳት ያህል ነው። ዝርዝር ጉዳዩ በጣም ሰፊ ነው። ነገር ግን ይህንን እንዴት እንየው እንመልከተው የሚለውን ለማሳየት ያህል ነው። ስለዚህ ወቅቶቹን ለመቃኘት እንሞክራለን ማለት ነው። እስኪ ለሙከራ ያህል የሚከተሉትን ነጥቦች እንመልከት። መስከረም 1 ጀምሮ እስከ 7 ድረስ ያለው 7ን ጨምሮ ማለት ነው ዮሐንስ ተብሎ ይጠራል ማለት ነው። ዮሐንስ ማለት እንግዲህ ትርጉሙ ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው ብሎ መተርጉማኑ እንዳስቀመጡት ደስታ ማለት ነው። ደስታ ማለት ነው። ርኅራሄ፣ ይቅርታ፣ ደስታ፣ ፍጹም ደስታ ማለት ነው ዮሐንስ ማለት። እንግዲህ በመጽሐፍ ቅዱስ ውስጥ የምንመለከታቸው ሶስት ዮሐንሶች አሉ። ሶስት ዮሐንሶች አሉ። አንደኛው ዮሐንስ ያው የመጀመሪያው ዮሐንስ መጥምቅ ነው። ሁለተኛው ወንጌላዊው ወይም ደግሞ ወልደ ነጎድጓድ ወይም ወልደ ዘብዴዎስ የምንለው ዮሐንስ ነው። ፍቁረ እግዚእ ታኦሎጎስ እያልን የምንጠራው ቅዱስ ዮሐንስ አቡቀለምሲስ እየተባለ የሚጠራው ማለት ነው። ሁለተኛው ዮሐንስ እሱ ነው። ሶስተኛው ዮሐንስ ማርቆስ ወንጌላዊ ራሱ ማርቆስ ዮሐንስ ተብሎ ይጠራ ነበር። ይህም የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ብንመለከት እናገኘዋለን። ዮሐንስ የተባለ ማርቆስ ብሎ ይጠራዋል። ስለዚህ ዮሐንስ ይባል ነበር የቀድሞ ስሙ ማለት ነው። እነዚህ ሶስት ዮሐንሶች አሉ። እንግዲህ በጣም ብዙ ሰው ግራ ስለሚገባ ነው እነዚህን ዮሐንሶች የዘረዘርኩት። በጣም በተለይ ዮሐንስ ወንጌላዊ ብዙ ስሞች ስላሉት ከዮሐንስ መጥምቅ ጋር የሚያምታቱት ብዙ ሰዎች አሉ። እና ዮሐንስ ብዙ ስሞች አሉት። የተገለጠባቸው ቅጽል ስሞች ነው የሚባሉት። በእነሱ መሰረትነት ብዙ ይመስላል። ነገር ግን በመጽሐፍ ቅዱስ ውስጥ የተጠቀሱት ሶስት ዮሐንሶች ብቻ ናቸው። እንግዲህ ከመጽሐፍ ቅዱስ በኋላ ሌሎች ቅዱሳት መጽሐፍት ላይ የተጻፉ ብዙ ዮሐንሶች አሉ። እነ ዮሐንስ አፈወርቅ፣ እነ ዮሐንስ ሐጺር፣ እነ ዮሐንስ ከማ በሀገራችን ያሉ እና ብዙ ዮሐንሶች አሉ። ነገር ግን እያልኩ ያለሁት መጽሐፍ ቅዱስ ላይ የተዘረዘሩት እነዚህ 80 አሃዱ መጽሐፍት ላይ የምንላቸው እሱ ላይ ከተዘረዘሩት ዮሐንሶች ግን እነዚህ በዋናነት ሶስቱ ዮሐንሶች ይገኛሉ። ሶስት ዮሐንሶች ካሉ ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው በማንኛው ዮሐንስ እየተሰየመ ነው የሚለውን ጥያቄ መጠየቅ ይገባናል። መስከረም 1 እስከ 7 ድረስ ዮሐንስ ብለን የምንጠራው በቅዱስ ዮሐንስ መጥምቅ ስም ነው የሚጠራው። በዮሐንስ ወንጌላዊ አይደለም፣ በዮሐንስ ማርቆስ አይደለም። እነሱ ራሳቸውን የቻሉ ለምሳሌ ዘመነ ዮሐንስ ብለን የምንጠራው ባለፈው 2012 ያሳለፍነው ዘመነ ዮሐንስ ይባላል። ከአራት ወንጌላውያን አንዱ ስለሆነ ቀጣይ ደግሞ በሰላም ብንደርስ 2014ን ደግሞ ዘመነ ማርቆስ ብለን እንቀበለዋለን። ይሄ ዘመን ከመሰጠት ውጭ ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው የሳምንቱ ስያሜ ግን የተሰጠው ለቅዱስ ዮሐንስ ወንጌላዊ ወይም ወልደ ነጎድጓድም አይደለም፣ ለዮሐንስ ማርቆስም አይደለም፣ ለቅዱስ ዮሐንስ መጥምቅም እንደሆነ ማስተዋል ይገባል ማለት ነው። ለምንድን ነው ተለይቶ የዮሐንስ መጥምቅ ስም በዚህ ጊዜ የተነሳ ወይ ደግሞ ይሄ ሳምንት ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው ሳምንት በዮሐንስ ስም የተሰየመበት ምክንያት ምንድን ነው? የብቻው ተለይቶ የሚሉ ሀሳቦችን ስናነሳ እነዚህን አራት ነጥቦች እንመለከታለን ማለት ነው። አንደኛው ያስተማረበት ዘመን የሐዲስ ኪዳን ዘመን ስለሆነ ነው። ቅዱስ ዮሐንስ መጥምቅ ያስተማረው በዘመነ ሐዲስ ነው። ምን ማለት ነው? እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ያለውን አንድ ብለን ዓመተ ምሕረት ብለን ነው የምንጠራው፣ የምህረት ዓመት ማለት ነው።
ምንም እንኳን ካሳ የተከፈለው፣ ስጋ የተቆረሰው፣ ደም የፈሰሰው፣ ጌታችን በማእከለ ዓለም በቀራንዮ ተሰቅሎ ለዓለም ለስርየተ ኃጢአት የሚሆነውን መድኃኒት የሚሆነውን ደሙን ያፈሰሰው በ33 ዓመተ ምህረት ቢሆንም፣ ነገር ግን ዓመተ ምህረት መቆጠር የተጀመረው ጌታ ከተወለደበት ዓመት ጀምሮ ስለሆነ ዮሐንስ ከጌታ 6 ወር እየቀደመ 6 ወር እየቀደመ፣ ሲጸነስም 6 ወር ቀድሞ፣ ሲወለድም 6 ወር ቀድሞ፣ ሲያስተምርም ከጌታ 6 ወር ቀድሞ ነው ያስተማረው እና ስለዚህ በብዛት የጌታችን የመድኃኒታችን ኢየሱስ ክርስቶስን መምጣት ያወጀበት ያጠመቀበት ዘመነ ሐዲስ ስለሆነ በዚህ ምክንያት ያስተማረበት ዘመን የሐዲስ ኪዳን ዘመን ስለሆነ ነው እንላለን። ምን አገናኘው? የሐዲስ ኪዳን ዘመን ነው ያስተማረበት። ታዲያ ይሄ ከሐዲስ ዘመን ጋር ምን አገናኘው ቢባል ዮሐንስ ያስተማረው ዘመነ ሐዲስ እንደሆነ ይሄኛውም አዲስ ዓመት የምንጀምርበት የንስሐ ጊዜ፣ የመታደስ ጊዜ፣ የመለወጥ ጊዜ፣ ራስን የማየት፣ ራስን የመፈተሽ፣ ወደ እግዚአብሔር የመቅረብ፣ ስጋውን ደሙን የመቀበል፣ ጥሩ ሰው የመሆን፣ በጎ ቅን የመሆን እነዚህ አዳዲስ ነገሮች አዲስ እቅድ የምናስብበት ስለሆነ በዚህ ምክንያት ዮሐንስ ያስተማረበትን ዓመት ከአዲስ ዘመን ጋር በማገናኘት መታሰቢያው አንዱ ሳምንት ለቅዱስ ዮሐንስ መጥምቅ ተሰጥቷል ማለት ነው። ሁለተኛው በዓሉ ከዘመኑ ጋር ይገጥማል። መስከረም 2 ነው አንገቱን የተቆረጠው። ዮሐንስ ከየካቲት መጨረሻ አካባቢ ጀምሮ ታስሮ መስከረም 2 ቀን በሄሮድያዳ ምክንያት አንገቱ እንደተቆረጠ የሚታወቅ ነው። ይህ የሆነው በዓሉም የሚከበረው መስከረም 2 ነው። ስለዚህ ከበዓሉ አስጠግተው አባቶቻችን ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለውን በዓል ለሱ ስያሜ አድርገው ሰጥተውታል ማለት ነው። በዓሉን ከበዓሉ ጋር አገናኝተው አስጠግተው። ሶስተኛ ትምህርቱ ስብከቱ በንስሐ አዲስ መሆንን ወይም ደግሞ መለወጥን መሰረት ያደረገ ስለሆነ ነው። ትምህርቱ ይገልጠዋል። ይሄ አዲስ ዘመን ምንድን ነው? አዲስ ዓመት ምንድን ነው? ተለወጠ ሲባል ማለት ምን ማለት ነው? ከዘመን ወደ ዘመን ተሸጋገርን ማለት፣ ከአንድ ወንጌላዊ ወደ ሌላኛው ወንጌላዊ አለፍን ማለት ምን ማለት ነው የሚለውን ቅዱስ ዮሐንስ መጥምቅ በሚገባ አስተምሮታል። አስቀድሞ በምስጢር ማለት ነው። ለምሳሌ አባጣው ይስተካከል፣ ጎድጓዳው ይሙላ፣ ተራራው ኮረብታው ዝቅ ይበል፣ የጎደጎደው መሬት ይሙላ ብሎ ያስተማረው ትምህርት አለ። ይሄ እንግዲህ በቀጥታ ስለ መሬት የተነገረ አይደለም። ስለ ሰው ልብ የተነገረ፣ ስለ ሰው አእምሮ፣ ይህ የሻከረ አእምሮ ካለ፣ የተበላሸ አእምሮ ካለ፣ ኩርንችት ያለበት አእምሮ ካለ፣ በትዕቢት ኮረብታ የሆነ በትዕቢት ያበጠ ልብ ካለ እሱ እንዲሟሟ፣ እሱ እንዲስተካከል፣ የጎደጎደ ካለ፣ ዝቅ ያለ ካለ፣ በረሃብ የሚኖር፣ በዝቅታ የሚኖር፣ እግዚአብሔርን ተስፋ በመቁረጥ የሚኖር፣ እግዚአብሔርን ባለማምለክ የሚኖር፣ ጉድጓድ ውስጥ ሲኦል ውስጥ የሚኖር፣ በኃጢአት የሚኖር ካለ ከፍ እንዲል፣ ወደ ከፍታ እንዲወጣ፣ ወደ ክርስትና እንዲመጣ ያስተማረው ትምህርት ነው። አሁንም ይህን ሐዲስ ኪዳንን እንደሱ እንጠቀምበታለን። ሰዎች ያላግባብ ዝቅ ያሉ ካሉ ከፍ እንዲሉ፣ በእግዚአብሔር አንገታቸውን ቀና እንዲያደርጉ፣ በእግዚአብሔር ልባቸውን እንዲያሳርፉ፣ ሸክም ያጎበጣቸው፣ ኃጢአት ያጎበጣቸው ካሉ፣ ጭንቀት ያጎበጣቸው ካሉ፣ በሽታ ያጎበጣቸው ካሉ በጸበሉ ተፈውሰው በመስቀሉ ድነው የእግዚአብሔርን ስም ጠርተው በእግዚአብሔር ተስፋ አድርገው ከፍ እንዲሉ፣ መንግሥተ ሰማያትን እንዲያስቡ፣ ተስፋቸውን እንዲያስቡ፣ ወደ ቤተ ክርስቲያን እንዲመጡ፣ በንስሐ ከፍ እንዲሉ፣ በትዕቢት ያበጠ ልብ ያላቸው ካሉ ደግሞ ራሳቸውን በእግዚአብሔር ፊት ዝቅ እንዲያደርጉ፣ እንዲሟሙ፣ በእግዚአብሔር ፊት እንዲቀልጡ፣ በእግዚአብሔር ፊት ራሳቸውን እንዲጎዘጉዙ፣ እንዲያነጥፉ ማድረግ ነው። አዲስ ዘመን የሚሰበክበት ነው። ራስን መለወጥ ማለት፣ ራስን ማደስ ማለት፣ ራስን አዲስ ማድረግ ማለት ይሄ ነው። ዘመን አዲስ የሚባል የለውም። ዘመኑ ከኛ ጋር የተገናኘ ነው። የኛ መለወጥ ነው ዘመንን ሊለውጠው የሚችለው። አዲስ ታሪክ ስንሰራ ያን ጊዜ አዲስ ይባላል። አዲስ ስራ ስንሰራ ያን ጊዜ አዲስ ይባላል እንጂ የራሱ የሆነ ዘመን አዲስ፣ ነጭ፣ ቀይ፣ ጥቁር የሚባል ዘመን የለም። ጊዜ በአጠቃላይ ከሰው ልጅ ሕይወት ጋር የተቆራኘ ስለሆነ ጊዜን እግዚአብሔር ለሰው ልጅ ሰጥቷል። ስለዚህ የሰው ልጅ በጊዜ ውስጥ የሚሰራው ስራና ታሪክ ጊዜን እንደ ጥቁር እንደ ነጭ አስመስሎ ሊያሳየው ይችላል እንጂ በራሱ ጊዜ ነጭም ጥቁርም የመሆን አቅም የለውም ማለት ነው። ስለዚህ ትምህርቱ በዚህ መሰረትነት ያደገ የተገነባ ነው። የትምህርቱ ይዘት የትምህርቱ ጭብጥ ደግሞ በአጠቃላይ ንስሐ ግቡ መንግስተ ሰማያት ቀርባለች የሚል ያለው ነው። እኛም ደግሞ ይህንን የምንሰብክበት ብቻ ሳይሆን የምናደርግበት፣ ተግባራዊ የምናደርግበት ጊዜ ስለሆነ በዚህ ምክንያት ትምህርቱ ስብከቱ ከአዲስ ዘመን ጋር ስለሚገናኝ አንዱን ሳምንት ለዮሐንስ መጥምቅ መታሰቢያ አድርገው ሊቃውንቱ አስቀምጠውታል። የመጨረሻው ከእርሱ ቀጥሎ ጌታ ስለሚመጣ ወይም ደግሞ ስለሚያስተምር ማለት ነው።
እንግዲህ ቅዱስ ዮሐንስ 6 ወር እየቀደመ አስተምሯል ብለናል። ቅዱስ ዮሐንስ ከታሰረ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንኑ የቅዱስ ዮሐንስን መጥምቅ ስብከት ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር እንሰማዋለን ማለት ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 17 ጀምሮ ተጽፎ እናገኘዋለን ማለት ነው። እንግዲህ እሱም ቅዱስ ዮሐንስ መጥምቅም እንደተናገረው እንቲአየ ተሰልጠት ወእንቲአሁ ትበዝህ፣ የኔ እዚህ ላይ አልቃለች፣ የእሱ ግን ትቀጥላለች፣ ትበዛለች፣ ትትረፈረፋለች ብሎ እንደተናገረው ከጌታችን የመድኃኒታችን ከኢየሱስ ክርስቶስ ቀድሞ ዮሐንስ መጥምቅ አስተማረ። ከዛ በኋላ ደግሞ ጌታችን እያስተማረ መጣ። ዮሐንስ ጌታን አጠመቀው። ጌታ ደግሞ ከጎኑ በፈለቀው ውሃ ዓለምን አጠመቀ ማለት ነው። ስለዚህ ይሄ ታዲያ ከአዲስ ዘመን ጋር ምን ያገናኘዋል ቢባል ጌታ የሚመጣበት ዓመት፣ ጌታን የምናስደስትበት ዓመት፣ ንስሐ የምንገባበት ዓመት እንዲሆን ከቅዱስ ዮሐንስ ቀጥሎ ጌታ እንደመጣ ከዚህ ዘመን በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት እያሰብን መልካም እየሰራን ንስሐ እየገባን ዕለት ዕለት ቅዱስ ሥጋውን ክቡር ደሙን እየተቀበልን እንድንኖር የሚያሳይ የሚያመለክት ስለሆነ ምጽአተ እግዚእን እንድናስብ የሚጋብዝ በመሆኑ በዚህ ምክንያት የዮሐንስ መጥምቅን ስም በመስከረም 1 ጀምሮ እስከ መስከረም 7 ድረስ እንዲታሰብ አድርገዋል ሊቃውንቱ ማለት ነው። ሌላው መስከረም 8 ቀን ዘካርያስ ይባላል። የብቻው መስከረም 8 የብቻው ዘካርያስ ይባላል። ዘካርያስ ማለት እንግዲህ ዝኩር ዝክረ እግዚአብሔር ማለት ነው። ዝኩር ዝክረ እግዚአብሔር ማለት ደግሞ በእግዚአብሔር የታሰበ ማለት ነው። ሁለት ዘካርያሶች አሉ። አንደኛው ንጉሥ ኢዮአስ ያስገደለው ዘካርያስ፣ ሁለተኛ ዜና መዋዕል ምዕራፍ 24 ከቁጥር 21 ጀምሮ ብታነቡ ታገኙታላችሁ። ሁለተኛው ያው ዘካርያስ የዮሐንስ አባት ንጉሥ ሄሮድስ ያስገደለው ዘካርያስ ማቴዎስ 23 ቁጥር 37 ላይ ጌታችን ወናሁ አኀሥሥ ደመ እምእዴክሙ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘተቀትለ በማእከለ ቤተ መቅደስ ወምስዋዕ ብሎ የተናገረው ደሙን ከእጃችሁ እፈልጋለሁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ተገደለው እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ ደሙን ከእጃችሁ እፈልጋለሁ ብሎ ጌታ የተናገረላቸው ናቸው። እነዚህ ዘካርያስ ሁለቱም ዘካርያስ የግፍ ምሳሌዎች ናቸው። በግፍ የተገደሉ ናቸው። እንግዲህ በብሉይ ኪዳን የነበሩ ሰባት አርእስተ ኃጣውእ ተብለው የሚጠሩ ወይ ደግሞ የኃጢአት ራሶች ከባድ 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 ትልልቅ የሚባሉ ኃጢአቶች ከአዳም ጀምሮ ዕፀ በለስን ከበላበት ጀምሮ ክርስቶስ እስከተገደለበት ድረስ ያሉ ሰባት አርእስተ ኃጣውእ ተብለው የሚጠሩ አሉ። አንደኛው ይሄ ቅትለተ ዘካርያስ ተብሎ የሚጠራው ነው። የሁለቱም ዘካርያስ ግፍ በግፍ ነው የተገደሉት። ንጉሥ ኢዮአስ ያስገደለው ዘካርያስ የገደሉት ከላይ ድንጋይ ከታች አለት አድርገው ቀጥቅጠው አሽተው ነው የገደሉት። ጭንቅላቱን ፈጥፍጠው ነው የገደሉት። ደሙ አለቱ ላይ እንደ እንዶድ እንደ ሳሙና አረፋ እየሆነ አለቱን እያለበሰው በአለቱን እያለለው አለቱን እያቀላው ነው የሞተው። መጨረሻ ላይ ነፍሱ ከስጋው ልትለይ ስትል ዘካርያስ ወልደ ዮዳሄ የዮዳሄ ልጅ የዘካርያስ የተናገረው ምንድን ነው? እግዚአብሔር ይህንን ደም ይየው ይፈልገውም ብሎ ነው። ይችን ቃል ብቻ ተናግሮ ነው የሞተው፣ ነፍሱ ከስጋው የተለየችው። በዚህ ምክንያት የእሱ ደምም እዛ ላይ ይጮህ እንደነበር ብዙ ሊቃውንት አስተምረዋል። እና በግፍ የተገደለ ነው የመጀመሪያ። ሁለተኛው ዘካርያስ የዮሐንስ አባት ደግሞ ዮሐንስ ከተወለደ በኋላ ሄሮድስ የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ከሰብአ ሰገል ከሰማ በኋላ ብዙ ሕፃናትን ያስፈጅ ነበርና በዚህ ጊዜ ወሬ ሲሰማ ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የአባቱን አንደበት የከፈተ ልጅ አለ በዚህ ቦታ ብለው ነግረውት ልኮ ልጁን አምጣ ሲባል ዘካርያስ ቤተ መቅደስ ውስጥ ነበር፣ የለም ብሎ ሲናገር ያን ጊዜ ሕፃኑን ሲያጡት ራሱን ዘካርያስን እዛው ቤተ መቅደስ በሚያጥንበት በመሰዊያው አጋድመው አርደውት እንደሄዱ ታሪክ ይናገራል። ሁለቱም በግፍ የተገደሉ ናቸው። በዚህ ቀን የሚታሰቡት መስከረም 8 ቀን እነዚህ ዘካርያስ ብቻ አይደሉም። በአጠቃላይ እንደነ ዘካርያስ በግፍ የተገደሉ፣ ፍትሕ አጥተው የሞቱ፣ የሚጮህላቸው አጥተው የሞቱ፣ በየበረሃው የቀሩ፣ በየቤታቸው ሀብት ንብረታቸውን ተዘርፎ ተቃጥሎ ከነ ልጆቻቸው የተገደሉ፣ በግፍ ያለቁ እነዚህ ሁሉ ከክርስቶስ ሞት በኋላ ያሉ በአጠቃላይ የሐዲስ ኪዳን ሰዎች እንደ ዘካርያስ ያሉ የተገደሉ ሰማዕታት በሙሉ የሚታሰቡበት ጊዜ ነው። አሁን እነሱን ማሰብ ብቻ አይደለም። በአጠቃላይ እውነት ምንድናት ሰማዕትነት? ምንድን ነው ምስክርነት? ምንድን ነው ግፍ? ምንድን ነው ፍትህ? ምንድን ነው ምድር ላይ የሚፈጸመው ጭካኔ፣ ዓለም ላይ የሚፈጸመው ኃጢአት ምንድን ነው? የሰው ልጆች እንዴት ይሞታሉ? ሰው የሰው ልጅ እንዴት አድርጎ በግፍ ይገድለዋል፣ ይነጥቀዋል፣ ሕይወትን እንዴት አድርጎ ያሳጠዋል? የሚሉት ነገሮች በሙሉ የሚታሰቡበት ጊዜ ነው። በእርግጥ ይሄ ደግሞ ሲታሰብ በተግባር ያደረጉትን ሰዎች ብቻ አይደለም። እኛስ እያንዳንዳችንን ልቡናችንን ብንፈትሸው ይሄ እድል ኖሮን ልንገል አንችልም ወይ? ሰዎችን ልናፈናቅል አንችልም ወይ? በውስጣችን የተጸነሰ ኃጢአት ግን ያልወጣ፣ በውስጣችን የተረገዘ በደል ግፍ ግን ያልወጣ፣ ተግባር ላይ ያልተደረገ፣ በአእምሯችን ያለ ተንኮል አርግዘን ቂም ጸንሰን የምንኖር ሰዎች ካለን ራሳችንን መፈተሽ መቻል። ስንት ሰዎችን በህሊናችን ገድለናል። እገሌን ባገኘው ኖሮ፣ እገሊትን ባገኛት ኖሮ እደፋው ነበር፣ እደፋት ነበር እያልን በአእምሯችን ይዘነው ተሸክመነው የምንኖረው ግፍ በደል ምን ያህል ነው የሚለውን ማየት እንድንችል የሚታሰቡ በዓላት ናቸው እና ከመስከረም 1 ጀምሮ እስከ 7 ድረስ ያለው ዮሐንስ ይባላል። መስከረም 8 ቀን ደግሞ ተለይቶ የብቻው ዘካርያስ ይባላል ማለት ነው። እንግዲህ ይህ የመጀመሪያ ቪዲዮ ነው። ወደፊት ያሉትን ደግሞ እናንተ አስተያየት እየሰጣችሁኝ፣ ልምዱም እንግዲህ ሰው በሌለበት መናገር ይከብዳል። የለመድነው አውደ ምሕረት ላይ መድረክ ላይ ብዙ ሕዝብ ባለበት መናገር ነው። ይሄ ብቻ ሆኖ የተቀረጸ ነው፣ audience በሌለበት ማለት ነው። እናንተን ታሳቢ በማድረግ ብቻ ስለሆነ ወደፊት ልምዱ ይኖራል። እናንተ ደግሞ ጥያቄዎችን መጠየቅ ይቻላል። በዚህ መልኩ ቢቀርብ ብላችሁ የምትናገሩትም ነገር ካለ መቀበል እችላለሁ ማለት ነው። በረከተ ሰማዕታት አበው ቅዱሳን በሁላችን ላይ ይደርብን። የቅዱስ ዮሐንስ መጥምቅ የዘካርያስ በረከት በሁላችን ላይ ይደርብን። ዘመኑን የተባረከ የተቀደሰ ዓመት ያድርግልን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።